በመጽሐፍ ቅዱስ ውስጥ ቁጥሮች እና ስታቲስቲክስ ለምን ግራ ተጋብተዋል? በመጽሐፍ ቅዱስ ውስጥ ያሉት ቁጥሮችና ስታቲስቲክስ ለብዙ ምክንያቶች ግራ ሊጋቡ ይችላሉ። በመጀመሪያ፣ መጽሐፍ ቅዱስ የተጻፈው በተለያዩ ታሪካዊ አውዶች ውስጥ ነው፣ እና የጥንት ባህሎች ብዙውን ጊዜ ቁጥሮችን ቃል በቃል ከመናገር ይልቅ ምሳሌያዊ በሆነ መንገድ ይጠቀሙ ነበር። ለምሳሌ፣ ቁጥር 7 ብዙውን ጊዜ ሙሉነትን ይወክላል፣ 40 ደግሞ የፈተና ወይም የዝግጅት ጊዜን ያመለክታል። ይህ ተምሳሌታዊ የቁጥሮች አጠቃቀም ቁጥሩ ትክክለኛ ወይም ምሳሌያዊ ነው የሚለውን ለመወሰን ፈታኝ ያደርገዋል። ሁለተኛ፣ የመተርጎም እና የመቅዳት ስህተቶች ለዘመናት አንዳንድ ጊዜ የመጽሐፍ ቅዱሳዊ የቁጥር መረጃ ልዩነቶችን አስከትለዋል። ለምሳሌ፣ በአንዳንድ ሁኔታዎች፣ እንደ ነገሥት እና ዜና መዋዕል ባሉ ተመሳሳይ ክንውኖች በትይዩ ዘገቦች የተመዘገቡት ቁጥሮች በጽሑፋዊ ስህተቶች ወይም በተለያዩ የእጅ ጽሑፎች ወጎች ይለያያሉ። ሶስተኛ፣ መጽሐፍ ቅዱስ ከተለያዩ ዘውጎች የተውጣጡ የቁጥር ዝርዝሮችን ያካትታል፣ ቅኔን፣ ትንቢትን፣ እና ታሪካዊ ትረካዎችን ጨምሮ። እነዚህ ዘውጎች ቁጥሮችን በተለየ መንገድ ይይዛሉ፣ በግጥምና በትንቢቶች ብዙ ጊዜ በዘይቤያዊ መንገድ ይጠቀማሉ። በውጤቱም፣ እነዚህን ቁጥሮች መተርጎም የአጻጻፍ አውድ መረዳትን ይጠይቃል፣ ይህም ውስብስብነትን ይጨምራል። በመጨረሻም፣ መረጃን በመቁጠርና በመመዝገብ ላይ ያሉ የባህል ልዩነቶችም ሚና ይጫወታሉ። የጥንት የዕብራይስጥ እና የግሪክ አሃዛዊ ሥርዓቶች እና የዘር ሐረጎችን እና ክስተቶችን የመመዝገቢያ ዘዴዎች ከዘመናዊ አቀራረቦች በእጅጉ ይለያያሉ፣ ይህም ቁጥሮቹ ለዘመናዊ አንባቢዎች የማይጣጣሙ ወይም ግልጽ ያልሆኑ ይመስላሉ። የመጽሐፍ ቅዱስን ቁጥሮች መረዳት ብዙውን ጊዜ ታሪካዊ እና ባህላዊ አውድ በጥልቀት ማጥናትን ይጠይቃል።